ቅዱሳት መጻሕፍትን ማንበብ ለምን ይጠቅማል የሚል ነው ለዛሬ የሰጠኋችሁ ርዕስ። ከዚያው ከአንቀጸ መጻሕፍት ሳንወጣ ቅዱሳት መጻሕፍትን ማንበብ ለምን ይጠቅማል የሚለውን ነው የምናነሳው ለዛሬ። የቅዱሳን አምላክ እግዚአብሔር ከሁላችንም ጋር ሆኖ ሀሳባችንን ሁሉ አሳክቶ ለእናንተም የሚረባ የሚጠቅም ለእኔም እንዲሁ የሚረባ የሚጠቅም ኃይለ ቃልን እንዲሰጠን ቅዱስ ፈቃዱ ይሆንልን። እግዚአብሔር ከረዳን ለዛሬ ይችን አንቀጽ እንዘልቃታለን ወይም ከዚህ ከቅዱሳት መጻሕፍት ጋር ተያይዞ የሚነሱ ጉዳዮችን እልባት ሰጥተን እናልፋለን። ቅዱሳት መጻሕፍት እኛ የሰው ልጆች ብቻ የምናነባቸው መጻሕፍት አይደሉም። ቅዱሳት መጻሕፍት የተሰሩት እኛ ልንመከርባቸው ልንገሰጽባቸው እንደሆነ ተጽፏል። ይሄ እውነት ነው። መምህራችን ሐዋርያችን ቅዱስ ጳውሎስ እንደነገረን በሮሜ መልእክቱ ምዕራፍ 5 ቁጥር 15 ምዕራፍ 15 ቁጥር 5 ላይ ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ነው የሚለው። የተጻፈው ሁሉ እኛ ልንመከርበትና ልንገሰጽበት ተጻፈ ነው የሚለው። የተጻፈው ሁሉ እኛ ልንመከርበት ልንገሰጽበት ተጻፈ ነው የሚለውና ቅዱሳት መጻሕፍት እርግጥ ነው ለእኛ ምክርና ተግሳጽ የሆኑ ዘንድ የተጻፉ ናቸው። ነገር ግን ራሱ ባለቤቱ ኢየሱስ ክርስቶስ የመጻሕፍት ባለቤት ሆኖ ሳለ ቅዱሳት መጻሕፍትን በማንበብ ይታወቅ ነበር። ስለዚህ ቅዱሳት መጻሕፍትን በማንበብ እንደው ማንን ልንጠራ አብነት ልናደርግ እንችላለን ከተባለ የመጀመሪያ አብነታችን ቅዱሳት መጻሕፍትን በማንበብ ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። በሉቃስ ወንጌል ምዕራፍ 4 ላይ ተጽፎ እናነባዋለን። መድኃኒታችን ኢየሱስ ክርስቶስ ከቤተ መቅደሱ አገልጋዮች መጽሐፍ ተቀብሎ ሲያነብ በዚያ መጽሐፍ ላይ ተጽፎ እናነባለን። የቤተ መቅደሱ ካህናት ለክርስቶስ የሚያነበው መጽሐፍ ሰጡት ይላል። የመጽሐፉንም ጥቅል ፈቶ በፊታቸው ያነብ ነበር። ስለዚህ አብነት የምናደርገው ቅዱሳት መጻሕፍትን በማንበብ አብነት የምናደርገው አንደኛው አምላካችን መድኃኒታችን ኢየሱስ ክርስቶስን ነው ማለት ነው። አነባቢ ነው። በዚህ ምድር ላይ መጥቶ ካነበባቸው መጻሕፍት አንዱና ዋናው ቅዱሳት መጻሕፍት ናቸው። ያን ጊዜ ያነበበው የነቢዩ የኢሳይያስን መጽሐፍ ምዕራፍ 61 ቁጥር 1 ጀምሮ ያለውን መጽሐፍ ነበር ያነበበው። ኢሳይያስ 61 ከቁጥር 1 ጀምሮ ያለውን የመጽሐፍ ክፍል በፊታቸው አነበበላቸው ይላል። ቃሉ የሚለው ስለ ጌታ ስለ ኢየሱስ ክርስቶስ የተነገረ የትንቢት ቃል ነው። ድሆችን ደስ ላሰኛቸው፣ የታሰሩትንም ልፈታቸው፣ ያዘኑትን ላጽናናቸው መጥቻለሁ ነው የሚለው። እፍታህ ሙቁሃነ እስብክ ግዕዛነ ለጽዮዋን፣ ለተማረኩት ነፃነትን እሰብክላቸው ዘንድ መጥቻለሁ የሚለውን የኢሳይያስን ቃል አነበበላቸውና ይሄ ስለማን የተነገረ ይመስላችኋል? ይሄ ስለ እኔ ተነግሯል፣ በእኔም ተፈጽሟል ብሎ ነገራቸው ነው የሚለው። ስለዚህ የእግዚአብሔር ቤተሰቦች በዋናነት መድኃኒታችን ኢየሱስ ክርስቶስ ቅዱሳት መጻሕፍት ስለ እሱ የተጻፉ ናቸው፣ ግን እሱም ደግሞ ያነበባቸው ናቸው የሚለውን ያዙት። ቅዱሳት መጻሕፍት ስለማን ተጻፉ? ኦሪትም ወንጌልም ስለማን የተጻፈ ነው? ስለማን የተጻፈ ነው? ስለ ክርስቶስ ነው የተጻፈው። ኦሪትም ወንጌልም ስለ ክርስቶስ ነው የተጻፈው። ክርስቶስን ይሰብካሉ። ሄሬኔዎስ የሚባል ሊቅ አለ። ማን አልኳችሁ? ሄሬኔዎስ ከሐዋርያት ቀጥሎ ከተሾሙ ጳጳሳት መካከል አንዱ ነው ሄሬኔዎስ። ሄሬኔዎስ በሃይማኖተ አበው ምን ይላል? ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ ነው የሚለው። ኦሪትም ነቢያትም ወንጌልም ሐዋርያትም ክርስቶስን ይሰብካሉ ይላል። ኦሪትም ነቢያትም ወንጌልም ክርስቶስን ይሰብካሉ ነው። ስለ ክርስቶስ የማይናገር ኦሪትም ወንጌልም አይገኝም። ኦሪትም ወንጌልም የተጻፉት ክርስቶስን ለማስተዋወቅ ነው። ሌላ ዓላማ የለም። ዋና ዓላማ የሚባለው የመጻሕፍት የመጻፋቸው ትልቁ ዓላማ ክርስቶስ ነው። ይወርዳል ይወለዳል ይላሉ ነቢያት ወይም ኦሪት ይህን ትላለች። ወንጌል ደግሞ ወረደ ተወለደ ትላለች። ወይም የሐዲስ ኪዳን መምህራን ወረደ ተወለደ ብለው ያስተምራሉ። የብሉይ ኪዳን መምህራን ደግሞ ይወርዳል ይወለዳል ብለው ይሰብካሉ። ሌላ ዓላማ የላቸው።
በኦሪትም ብትገቡ በአዲስ ኪዳን ብትገቡ ክርስቶስ ነው። ልዩነቱ ትንቢትና ኃላፊ ነው። ትንቢትና ኃላፊ ነው። ከሱ በስተቀር ሌላ ልዩነት የለው። ስለ እሱ የተጻፉ መጻሕፍትን ክርስቶስ አንቧቸዋል። አሁን እኛ ቅዱሳት መጻሕፍትን የማንበብ ፍላጎት ቢኖረን የምናነበው ማንን አብነት አድርገን ነው? ክርስቶስን አብነት አድርገን ነው ማለት ነው። አንዱ አብነታችን፣ አንዱ አርአያችን ኢየሱስ ክርስቶስ እንደሆነ እንመለከት። መጻሕፍትን ጠቅሶ በማስተማርም ክርስቶስ ነው አብነታችን። ለመምህራን መጻሕፍትን ጠቅሶ ማስተማር እንደሚገባ ያሳየም ራሱ ባለቤቱ ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 10 ላይ የዳዊትን መዝሙር ጠቅሷል። ኢሰማዕክሙኑ ዘተብህለ በኦሪት ብሎ በኦሪት የተባለውን አልሰማችሁምን ብሎ አስተምሯቸዋል። ምን የሚለውን መዝሙር 81 ቁጥር 1 ነው የጠቀሰላቸው። የእግዚአብሔር ቃል ላለባቸው ለእግዚአብሔር ቃል አገልግሎት ለተሾሙ ለተመረጡ ካህናት አማልክት ተብሎ መጠራት ተሰጥቷቸዋል፣ ተፈቅዶላቸዋል። አማልክት ተብሎ መጠራት ለብሉይ ኪዳን ካህናት የተሰጠ ጸጋ እንደነበረ ያሳያል። ስለዚህ ኢየሱስ ክርስቶስ እነዚህን ሁለት ነገሮች በዋናነት አድርጓል። አንደኛ ቅዱሳት መጻሕፍትን አንብቧል። ሁለተኛ ደግሞ መጻሕፍትን ጠቅሶ አስተምሯል። ከሱ በፊት የነበሩ መምህራን የጻፏቸውን መጻሕፍት የተናገሯቸውን ትንቢቶች ጠቅሶ ማስተማር ክርስቶስ ከሚታወቅባቸውና ክርስቶስ ከአስተማረባቸው መንገዶች መካከል አንዱ ሆኖ እንመለከታለን ማለት ነው። ዛሬ ያሉ መምህራን መጻሕፍትን እየጠቀሱ የሚያስተምሩት ክርስቶስን አብነት አድርገው ነው ማለት ነው። ዛሬ ያሉ መምህራን ማንን አብነት አድርገው? ክርስቶስን አብነት አድርገው። እሱ ስለ እሱ የተጻፉ መጻሕፍትን ስለ እሱ የተጻፉ የተነገሩ ትንቢቶችን ጠቅሶ ካስተማረ ስለ እሱ የሚሰብኩ መምህራንም ስለ እሱ የተነገሩ ትንቢቶችንና መጻሕፍትን ጠቅሶ ማስተማር ስለሚገባቸው ማለት ነው። ጠቅሶ ማስተማር የሚገባቸው ስለሆነ ይህንን ያደርጋሉ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች መጻሕፍትን በማንበብ አብነታችን አንደኛው አብነት ኢየሱስ ክርስቶስ፣ ሁለተኛዋ ድንግል ማርያም ናት። ሁለተኛዋ ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም ባህሪዋን ከሚናገሩ ከሚተነትኑ መጻሕፍት መካከል ውስጥ ስንመለከት አሁን እንደ መጽሐፈ ልደታ ያሉ እና ዜና ልደታ፣ ሌሎችም መጻሕፍት የእመቤታችንን ባህሪ የሚያጠኑ የሚተነትኑ መጻሕፍት የሚናገሩት እመቤታችን ቅድስት ድንግል ማርያም መጻሕፍትን በማንበብ ትተጋ እንደነበረ ነው። በተለይ የነቢያትን ትንቢት አብዝታ ታነብ ነበር። ለዚህ ነው በኢሳይያስ 7:14 ላይ ያለ ምን ይላል ቃሉ? ኢሳይያስ 7:14 ምን ይላል? ድንግል በድንግልና ትጸንሳለች ትወልዳለች ይላል። ይህን ቃል እያነበበች ድንግል እመቤታችን ለአገልጋይነት ራሷን ታዘጋጅ ነበር። ለዚያች ድንግል ነው፣ ለወለደችው አምላክ አይደለም። ለድንግሊቱ ለአምላክ እናት ለሆነችው ድንግል እግር አጣቢ ሆና ውሃ ቀጂ ሆና ምንጣፏን አንጥፋላት ቤቷን አዘጋጅታላት ልታገለግላት ራሷን በአገልጋይነት መደብ አዘጋጅታ ነበር። ራሷን በአገልጋይነት መደብ አዘጋጅታ ነበረ። እመቤታችን ድንግል ማርያም በዋናነት ስለ ድንግሊቱ ሲታሰብ ትልቁ ነገር ትህትናዋ የሚገለጠው እዚያ ላይ ነው። ትህትናዋ የሚገለጠው እዚያ ላይ ነው። በዘመኗ ደርሼ ባገለግላት ፈቃዴ ነው ጌታ እግዚአብሔር ቢረዳኝ ብላ ትመኝ ነበር። የተመኘችው ገረድነትን ነው፣ ያገኘችው ደግሞ እናትነትን ነው። ከዘመኗም መድረስ አንድ ነገር ነው፣ እሷ ሆና መገኘት ደግሞ ሌላ ነገር ነው። ስለዚህም ደስታዋ እጥፍ ድርብ ሆኗል። ታላቅ የሆነ እጥፍ ድርብ ተድላ ደስታን አድርጋለች፣ አግኝታለች። እመቤታችን ቅድስት ድንግል ማርያም ይህንን ትህትና የተጎናጸፈችው ቅዱሳት መጻሕፍትን በማንበብ ነው። ስለዚህ አብነት ማንን እንጥቀስ ከተባለ ማንን እንጠቅሳለን? ሁለተኛ የምንጠቅሰው እመቤታችን ቅድስት ድንግል ማርያም። ሶስተኛ ኢትዮጵያዊ ጃንደረባ ነው። በሐዋርያት ሥራ ምዕራፍ 8 ቁጥር 27 ጀምሮ እንደምናነበው ለእኛ ለኢትዮጵያውያን ትልቅ አብነት ነው። ኢትዮጵያዊ ጃንደረባ የእግዚአብሔር መንፈስ ሐዋርያ ወደ እሱ የላከለት ቅዱሳት መጻሕፍትን በማንበብ ጸንቶ በተገኘበት ሰዓት ነበረ። ሐዋርያው ፊልጶስ ወደ እሱ ሲቀርብ የኢሳይያስን መጽሐፍ ሲመለከት አገኘው ነው የሚለው። የኢሳይያስን መጽሐፍ ሲመለከት አገኘው ይላል። ያነብ የነበረ ያን ጊዜ ያ ጃንደረባ ኢሳይያስ ምዕራፍ 53 ነበር ያነብ የነበረው። ያንን እያነበበ ሳለ ሐዋርያው ተልኮ ወደሱ መጣ ነው። እዚህ ላይ ልብ የምንለው የእግዚአብሔር ቤተሰቦች መንፈስ ቅዱስ የጎበኛቸው ሰዎች እመቤታችንንም ብናይ ጃንደረባውንም ብናይ መንፈስ ቅዱስ የጎበኛቸው ሰዎች ወይም የሚጎበኛቸው ሰዎች ቅዱሳት መጻሕፍትን በማንበብ የሚተጉ ሰዎች ናቸው። ቅዱሳት መጻሕፍትን በማንበብ የሚተጉ ሰዎች ጥቅሙንም አብራችሁ እያያችሁት ነው። አብነቶቻችንን ብቻ ሳይሆን እያየን ያለ ነው፣ ጥቅሙንም አብረን እያየ ነው። ቅዱሳት መጻሕፍትን መንፈስ ቅዱስ የማይገባን ነገር እንኳን ቢኖር መምህር እንደሚልክልን ቅዱሳት መጻሕፍትን ስናነብ የማይገቡን የማይገለጥሉን ምስጢራት ይኖራሉ። ምክንያቱም ሐሳቡ የእግዚአብሔር ሐሳብ ነውና፣ ሐሳቡ የእግዚአብሔር ሐሳብ ነውና የማይገለጡልን ምስጢራት ሊኖሩ ይችላል፣ የማይተረጎሙልን ነገሮች ይኖራሉ። ነገር ግን እግዚአብሔር ሐዋርያም ልኮ መምህር መድቦ እኛን ያልተተረጎመውን ይተረጉማል፣ ያልተፈታውን ይፈታልናል። ይሄንን በጃንደረባው ተምረናል፣ በጃንደረባው አይተናል፣ አረጋግጠናል። ስለዚህ ሶስት አብነቶች ጠቅሰናል። በዋናነት የምንጠቅሳቸው እነዚህ ናቸው። ከዛ ውጭ ግን በጠቅላላው አራተኛ የምናነሳቸው ሁሉም ሐዋርያት መጻሕፍትን አዋቂዎች ነበሩ። ሁሉም ሐዋርያት መጻሕፍትን አዋቂዎች ናቸው። ይልቁንም ደግሞ ወንጌልን የጻፉ ሐዋርያት ምስክር አለና እንዴት እንዲጠቅሱ እንደነበረ። አሁን የማቴዎስን ወንጌል ስትመለከቱ በአብዛኛው የነቢያት ጥቅሶች ይበዙበታል። የነቢያት ትምህርቶች፣ የነቢያት ስብከቶች ይበዙበታል ወንጌል ውስጥ ማለት ነው። ብዙ ጥቅስ ነው ያለው። ብዙ ጥቅሶች በዚህ መጽሐፍ ውስጥ ተቀምጠዋል። ከምዕራፍ 1 ጀምሮ ነው ብዙ ጥቅስ የምናገኘው። ስለዚህ ሐዋርያት በሙሉ ቅዱሳት መጻሕፍትን የሚያውቁ የሚያጠኑ እንደነበሩ በመጽሐፍ እንዲህ እንደተባለ እየተባለ ነው የሚጻፈው፣ ወንጌሉ የሚጻፈው። መጽሐፍ ያልተማረ፣ መጽሐፍ ያላወቀ፣ መጽሐፍ ያላየ ያላነበበ ሰው ልጻፍ፣ ልተርጉም፣ ልናገር እንዳይል ነው። መጻሕፍትን የማያውቁ ሰዎች እንዳያስተምሩ ያሳያል ማለት ነው። የሐዋርያትን ፈለግ እንከተል ካል በዚያ መልኩ ነው ልንረዳው የምንችለው ማለት ነው። ስለዚህ እነዚህ ሁሉ አብነቶቻችን ናቸው፣ ምስክሮቻችን ናቸው። ቅዱሳት መጻሕፍትን በማንበብ የታወቁ ናቸው። ጥቅሙ ምንድን ነው ያልን እንደሆነ ከዚህ በኋላ ነው የምናየው። እስካሁን ባየነው በሰዎች ሕይወት ውስጥ የምናየው ነገር አለ። ግን ደግሞ ጥቅሙ ምንድን ነው? አንደኛው ጠቀሜታ ቅዱሳት መጻሕፍትን የማንበብ አንዱ ጠቀሜታው የእግዚአብሔርን ሐሳብ እንድናውቅ ስለሚያደርግን ነው። የማንን ሐሳብ? የማንን ሐሳብ? የእግዚአብሔርን ሐሳብ እንድናውቅ ያደርጋል። እግዚአብሔር ሐሳቡን በመጽሐፍ ጽፏል። እንዲያውም ጻፉት እያለ ማለት ነው። ሐዋርያትንም ሲልክ ነቢያትንም ሲያዛቸው ይሄን በመጽሐፍ ጻፈው ነበር ይላቸው የነበረው። በመጽሐፍ እንዲጽፉት እንዲያዘጋጁት የነገራቸው ራሱ እግዚአብሔር ነው። እንዲያውም በኦሪት ዘጸአት ምዕራፍ 20 ከቁጥር 1 ጀምሮ ያለውን ራሱ እግዚአብሔር በድንጋይ ሰሌዳ ላይ ጽፎ የሰጠው ለሙሴ እግዚአብሔር ነው። አስሩን ቃላት መደበኞቹ እነሱ ናቸው። ብሉይ ኪዳን ከ10 ቃላት አያልፍም፣ አይወጣም። ድንጋጌው በ10 ቃላት የተወሰነ ነው። ይሄ 46 የብሉይ ኪዳን መጻሕፍት አሉ ብያቸዋለሁ። 46ቱም የሚወሰኑት በ10ሩ ቃላት ነው። 10ሩ ቃላት ወሰን ድንበር ናቸው ለ46ቱ የብሉይ ኪዳን መጻሕፍት ማለት ነው። ለ46ቱ የብሉይ ኪዳን መጻሕፍት ወሰን ድንበር ናቸው። በዳርና በዳር ጠገግ ይባላል። በላይና በታች ህዳግና አርዕስት ይባላል። የመጽሐፍ አሁን አንድ መጽሐፍ ላዩ ይሄ ቢሆን ታቹ ደግሞ ይሄ ይሆናል አይደል? ይታያችኋል። የአንድ መጽሐፍ ላዩ ይሄ ቢሆን እያያችሁ ነው።
ላዩ ይሄ ቢሆን ይሄ አርዕስት ይባላል የመጽሐፉ። ወይም የላይኛው የማትጽፉበት ቦታ አለ አይደለ? ምንድን ነው የሚባለው? እሱ አርዕስት ይባላል። ከታችም ደግሞ የማትጽፉበት ክፍት ቦታ አለ። ምን ይባላል? ህዳግ ይባላል ማለት ነው። ከዳርና ከዳር ደግሞ ከዳርና ከዳር ያለው ምስማክና ምስማክ ይባላል። ምስማክና ምስማክ ይባላል። ይሄ ልክ እንዲህ ስትገልጡት ዳርና ዳር ላይ የምታገኙት ነገር። ይቺ ደግሞ በእጃችሁ ይዛችሁ የምትገለብጡባት ጫፍ ላይ ያለችው ምንድነው? አራት ማዕዘኗ ላይ በእጃችሁ የምትይዟትና የምትገለብጡ እሷ ግሌት ተብላ ትጠራለች። ግሌት ትባላለች። መገልበጫዋ ብቻዋን ማለት ነው። በመሀል ደግሞ ያለው አምድ ተብሎ ይጠራል። ይሄ ቀለሙ የሚያርፍበት እሱ አምድ ተብሎ ይጠራል። በሁለትም በሶስትም ሊከፈል ይችላል አንዳንድ ጊዜና ባለ ሁለት አምድ፣ ባለ ሶስት አምድ ተብሎ ይጠራል ማለት ነው። በፊደልና በፊደል መካከል ያለው ክፍት ቦታ ደግሞ ከርስ ይባላል፣ ወይም ከርሰ ፊደል ተብሎ ነው የሚጠራው። በፊደልና በፊደላት መካከል ክፍት ቦታ አላት። ለምሳሌ ወ ብትሆን አሁን ፊደሏ ስንት ክፍት ቦታ አላት? በወ መካከል ስንት ክፍት ቦታ አለ? ሶስት ነው ሁለት? ሁለት ነው የሚሆነው። ሁለት ነው የሚሆነው። ከርስ ይባላል። እሱ ክፍት ቦታው ብቻውን ከርስ ተብሎ ይጠራል ማለት ነው። በዛ መልኩ ነው እንግዲህ የሚጠራ። ሌሎችም ነገሮች ይኖራሉ፣ ዝርዝር ጉዳይ ያለው። ዞሮ ዞሮ ግን በምስማክና በምስማኩ ይሄ ምንድን ነበር ያልኳችሁ? አስሩ ቃላት ነው አይደል? እየነገርኳችሁ ነበር። አስሩ ቃላት ምስማክና ምስማክ ሆኑ በዳርና በዳር ሆኖ መጻሕፍትን ጠብቀው የሚያኖሯቸው አስሩ ቃላት። ሙሴ ኦሪትን ሲጽፍ አስሩ ቃላትን ርዕስ አድርጎ ነው የሰበካቸው። አምስቱም የሙሴ መጻሕፍት አስሩ ቃላትን የሚተነትኑ ናቸው። ከዚያ የወጣ ሀሳብ የለባቸው። በሐዲስ ኪዳንም ከስድስቱ ቃላት ወንጌል የሚወጣ ሀሳብ የለም። አርዕስት ናቸው። ለሐዲስ ኪዳን መጻሕፍት ስድስቱ ቃላት፣ አስሩ ቃላትን ደግሞ ለብሉይ ኪዳን መጻሕፍት አርዕስት አድርገው ነው ጸሐፊዎች ሲጽፏቸው የነበረው። በእርግጥ የሐዲስ ኪዳን መጽሐፊዎች ስድስት ቃላት ነው አርዕስት የሚያደርጉት ብላችሁ አስሩ ቃላትም በእነዚህ በስድስቱ ቃላት ይተረጎማሉ። ወይም የሚፈጸሙትና ፍጹማን የሚሆኑት አስሩ ቃላት በእነዚህ በስድስቱ ቃላት ማለት ነው። ስድስቱ ቃላት የመጨረሻ የሚሆኑት አስሩ ቃላትንም ፍጹማንም ያደርጓቸው ስድስቱ ቃላት ናቸው ማለት ነው። ስድስቱ ቃላት አስሩ ቃላትንም ፍጹማን ያደርጓቸዋል። ስለዚህ በዋናነት በብሉይ ኪዳን ግን አስሩ ቃላት አርዕስት ነበሩ። በሐዲስ ኪዳን ደግሞ ስድስቱ ቃላት አርዕስት ሆነው ወይም የብሉይ ኪዳንንም 10 ቃላት ፍጹማን የሚያደርጉ ሆነው እንመለከታቸዋለን ማለት ነው። እነዚያን መጻሕፍት አስሩን ቃላት ማለት ነው ጽፎ የሰጠ ራሱ እግዚአብሔር ነው። ጽፎ የሰጠ አሁን የመጀመሪያዎቹ የሕግ መጻሕፍት የብሉይ ኪዳን መጻሕፍት ናቸው እንላለን ወይም ኦሪት ነው እንላለን። የሙሴ መጻሕፍት ናቸው። የመጀመሪያው ጸሐፊ ሙሴን አድርገነዋል። እነ ኢዮብንና የሌሎችን አላስገባንም ከቁጥር። የሙሴ ጀምረን ከሙሴ ዘመን ጀምረን የመጽሐፍ ዘመን ከሙሴ በኋላ እነዚህ ይሄ የመጽሐፍ ዘመን ከገባበት ጊዜ ጀምሮ ስንመለከት የመጀመሪያው ጸሐፊ የምናደርገው ሙሴ ነው። ሙሴን ደግሞ ጽሕፈት ያስተማረውና ጽፎ ያሳየው ራሱ እግዚአብሔር ነው። ስለዚህ ወገኖች በመጻሕፍት ውስጥ የእግዚአብሔርን ሐሳብ እናነባለን። የምታነቡት መጽሐፍን እግዚአብሔር ራሱ ጽፎ ጀምሮ ለነቢያት እንዲጽፉ ያዘዛቸው መጽሐፍ ነው ማለት ነው። ለነቢያት እንዲጽፉ ግን ከእናንተ የምፈልገው ነገር አለ። እንዲያው ቅዱስ መጽሐፍን ለማንበብ ስትፈልጉ የእግዚአብሔርን ሐሳብ ለማወቅ ለመረዳት ጓጉታችሁ ታነቡታላችሁ። ማን ነው ከኛ መካከል መጽሐፍ ቅዱስን በገለጠ ጊዜ የጌታዬ ትእዛዝ የጌታዬ ሐሳብ ነው ብሎ በተመስጦ ነፍሱን እዛ ከቃሉ ጋር አድርጎ አገናኝቶ ልቡን ከቃሉ ላይ አኑሮ እያነበበ የሚገኝ ነው። ቅዱስ መጽሐፍ እኮ የእግዚአብሔር ሐሳብ ነው። የእግዚአብሔርን ሐሳብ ደግሞ በትክክል መስማት ይገባል። የእግዚአብሔርን ሐሳብ በትክክል መስማት ይገባል።
የእግዚአብሔርን ሐሳብ በትክክል የማይሰሙ፣ የእግዚአብሔርን ሐሳብ እንደ ገዛ ፍላጎታቸው የሚያጣምሙት ደግሞ እነሱ ወዮላቸው። በጣም ያሳዝናል። የእግዚአብሔርን ሐሳብ ሰው በገዛ መንገዱ ሊተረጉማት ፈጽሞ አይቻልም። ለዚህ ነው ቅዱስ ጴጥሮስ ትንቢት ከቶ በሰው ፈቃድ አልተጻፈምና የሚለው፣ በእግዚአብሔር መንፈስ ተልከው ቅዱሳን ሰዎች ጽፈውታል ነው የሚለው። በመንፈስ ቅዱስ አዛዥነት በመንፈስ ቅዱስ መሪነት ጽፈውታል። ሞክረው ነበር ሰዎች እንደገዛ ሐሳባቸው ሊተረጉሙት፣ ግን የእግዚአብሔርን ሐሳብ ማን ሊከለክላት ይቻለዋል? ጽራውያን ወይም ግሪኮች በዓለም ላይ መመንደግ በጀመሩበት ዘመን፣ ማደግ በጀመሩበት ዘመን በጥሊሞስ የሚባለው የጽር ገናና ንጉሥ፣ እንደምታውቁት ከባቢሎን መንግስት በኋላ ገናና መንግስት የጽር መንግስት ነው። ጽር እስከ ክርስቶስ መምጣት ድረስ ቋንቋዋም ስልጣኔዋም የትየለሌ ነበር። በዓለም ላይ የተንሰራፋ ነበር። ብዙ ሰው ይናገርበት የነበረ ቋንቋ የጽር ቋንቋ ነው፣ ወይም ግሪክኛ ነበር ማለት ነው። የዛሬውን አያርገውና ያች ግሪክ ብዙዎችን በቋንቋ እንዲናገሩ አስገድዳቸው ነበር። ሀያል ሀገር ነበረች። በዚያ ሰዓት ከነሱ አንዱ በጥሊሞስ የሚባለው ንጉሥ ስሜን የሚያስጠራ ምን ስራ ለስራ ብሎ አሰበ ይላል። ስሜን የሚያስጠራ ምን ላድርግ ብሎ ሲያስብ የብሉይ ኪዳንን መጻሕፍት ወደ ጽር ቋንቋ አስተርጉማቸው ተብሎ ተነገረው። ያን ጊዜ የብሉይ ኪዳን መጻሕፍት በዕብራይስጥ ካልሆነ በሌላ ቋንቋ አልተተረጎሙም ነበርና እነዚያን መጻሕፍት ሊያስተረጉም ወደ ሀገሩ ማን ያምጣልኝ ማን ይተርጉምልኝ ብሎ ሲያስብ ከዚያው ሊቃውንትን ማምጣት ትችላለህ ተባለ። የጽሩንም ቋንቋ የዕብራይስጡንም ቋንቋ የሚያውቁ ሰዎችን ነው አምጣ የተባለ። 46 መጻሕፍት እያንዳንዱ መጽሐፍ ሁለት ሁለት ጸሐፊ ተደርጎ፣ ይሄ ማለት 46 በሁለት ስንት ነው? 90 ምናምን ነገር፣ 92 አይደል? 92 ሊቃውንት አብረው ተልከው መጥተዋል። ወደ ጽር ማለት ነው። መጽሐፈ ኢሳይያስ የደረሰው ስምዖን ለሚባለው አረጋዊ ነበር። ስምዖን ማለት በሉቃስ ወንጌል ምዕራፍ 2 ላይ ታሪክ ያለው ሰው፣ ያን ጊዜ ከክርስቶስ ልደት በፊት 300 ዓመት በላይ በፊት ነበር። ከ300 ዓመት በፊት ነው ከክርስቶስ ልደት ማለት ነው። ስምዖን የብሉይ ኪዳን መጽሐፍ ከሚተረጉሙ ሊቃውንት አንዱ ሆኖ የኢሳይያስን መጽሐፍ ከዕብራይስጥ ወደ ጽር ቋንቋ እንዲተረጉም ታዝዞ እየተረጎመ ሳለ ምዕራፍ 7 ቁጥር 14 ላይ ሲደርስ ቅድም እንዳልኳችሁ ችግር ገጠመው። ምን ይላል ቃሉን ያልኳችሁ ቅድም? ድንግል በድንግልና ትጸንሳለች በድንግልና ትወልዳለች ይላል። ይህንን እንዴት ሊያምነኝ ይችላል? ይሄ የአሕዛብ ንጉሥ ነው፣ ዋሸ ብሎ ይቀጣኛል አለ። ግን ያን መጽሐፍ ያጻፈ ማን ነው? መንፈስ ቅዱስ አይደል? እግዚአብሔር እኮ ነው ያጻፈ። ሊያስቀጣው ቢችል እንኳን በእግዚአብሔር ቃል ምክንያት ቢቀጣ አይገባውም ነበር? ይገባው ነበር። እሱ ግን ምን አለ? ሴት ልጅ ጸንሳ ትወልዳለች ብሎ ጻፈ። ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ሴት ልጅ ጸንሳ ትወልዳለች ብሎ ገለበጠው። ወለት ትጸንስ ወትወልድ ወልደ ብሎ ነው የገለበጠው። እግዚአብሔር እንቅልፍ አመጣበት፣ ተኛ። ሲነቃ የእግዚአብሔር መልአክ ያንን ፍቆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ጽፎበታል። ሲነቃ ያ ሐሳብ ተጽፏል። እንዲህ ነበር እንደ የጻፍኩት ብሎ እንደገና ፋቀው። ፋቀና አሁንም እሱ እንዳሰበው ሴት ልጅ ጸንሳ ትወልዳለች ብሎ ጻፈው። ይህማ ምን ይገርማል? ምንስ ትንቢት ያስነግረዋል? ሴት ልጅማ ከሔዋን ጊዜ ጀምሮ ትጸንሳለች፣ ትወልዳለች። ሴት ልጅማ ያልወለደችበት ጊዜ የለም። ወንድ ልጅ ወለደ ቢባል ነው ምናልባትም ሊገርም የሚችለው፣ ትንቢትም የሚሆን እሱ ነበር። እሱ ግን ይህን እንኳን ሳይመራመር ሴት ልጅ ጸንሳ ትወልዳለች ብሎ ጻፈው። እግዚአብሔር ግን ከለከለው። በሶስተኛው ግን መልአኩ በራእይ ተናገረው። በሕልም ስምዖን ሆይ ይህንን ቃል እንዳታጠፋው ተጠንቀቅ፣ ይህንን የተጠራጠርከውን ምስጢር ሳታየው አትሞትምና ብሎ ነገረው። ያንን ሕልም ካየ በኋላ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ጽፎት አለፈ። እንደተባለው ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር፣ የእግዚአብሔርን መሲህ ሳታየው አትሞትም ተብሎ ነበርና በሉቃስ ላይ እንደነገርኳችሁ ሉቃስ 2 ላይ ጌታ በ40 ቀን ወደ ቤተ መቅደስ ሲገባ ስምዖን ነው ያቀፈው። ያቀፈው ያ ሽማግሌው ስምዖን እንዲያውም ይእዜ ተስዕሮ ለገብርከ ብሎ ትንቢት ተናግሯል። ዛሬ ባሪያህን በሰላም ታሰናብተዋለህ፣ ዓይኖችህ ማዳንህን አይተዋልና በሕዝብ ፊት ያዘጋጀውን የሕዝቡን መድኃኒት አይተውታልና ዛሬ ባሪያህን በሰላም ታሰናብተዋለህ ብሎ ሞቱን ለመነ። በዚያች ቀን ከ300 ዓመት በላይ አልጋ ላይ ተጣብቆ ነው ይኖር ነበር፣ ያቺ ቀን እስክትደርስለት ድረስ ማለት ነው። ስለዚህ ወገኖች የእግዚአብሔር ሐሳብ ስለሆነ ማንም ለገዛ ራሱ ሊተረጉመው አይቻልም። ማንም ደግሞ ይህንን ሊያጣምመው ከቶ ሆኖ አይቻልም። ለዚህ እንደው ስታነቡ እመኑና አንብቡ። የእግዚአብሔር ቤተሰቦች ስታነቡ ያንን መጽሐፍ ስትከፍቱት የማን ሐሳብ ነው እንበል? የእግዚአብሔር ሐሳብ ነው። የእግዚአብሔርን ሐሳብ ነው እየተመለከትኩት ያለሁት የሚል ያመነ ሕሊና ሊኖረን ይገባል ቅዱስ መጽሐፍን ስንመለከት። ስለዚህ ማንኛውም ሰው ቅዱስ መጽሐፍን ሲያነብ የእግዚአብሔርን ሐሳብ እየተረዳ ነው ማለት ነው። እግዚአብሔር በመጽሐፍ እያነጋገረው ነው ማለት ነው። እግዚአብሔር ቢያንስ ቢያንስ አንድን ሰው በሶስት ነገር ይናገረዋል። ቢያንስ ቢያንስ ማለት ነው። በመጽሐፍ፣ በመምህር፣ በስነ ፍጥረት። ይሄ ማንኛውንም ሰው የቅድስና ደረጃ ሳይጠብቅ እግዚአብሔር ይናገረዋል። የቅድስና ደረጃ ሳይጠብቅ። ቅዱሳን ከሆኑ ደግሞ አሁንም ተጨማሪ ሌሎች ሶስት ነገሮች አሉ። ቅዱሳንን ደግሞ የሚያናግርበት ሌላ ሶስት ነገር አለ። ራእይ፣ ህልም እና መገለጥ። በራእይ፣ በህልም፣ በገሃድ በሶስት ነገሮች ያናገራቸዋል ቅዱሳን። በምን በምን አልኳችሁ? በራእይ፣ በህልም፣ በመገለጥ። መገለጡ በመላክም በእግዚአብሔራዊ መገለጥም ሊሆን ይችላል። ዞሮ ዞሮ ግን ቅዱሳንን ከኛ በተጨማሪ በእነዚያ ሶስት ነገሮች ያናገር፣ እኛን ግን ቢያንስ ቢያንስ በእነዚህ ሶስት ነገሮች ሳይናገረን ቀርቶ አያውቅም እግዚአብሔር። በምን በምን አልኳችሁ? በመጻሕፍት፣ በመምህራን እና በስነ ፍጥረት። በእነዚህ በሶስቱ ማንኛውንም ሰው ሰው የሆነውን ሁሉ ያናግራል። ግን እኛ ብዙዎቻችን ምናልባትም እብድ ሲናገር ነው የምንደነግጠው። ጤነኛ ሰው ሲናገረው ያልደነገጠውን እብድ ሲናገረው ግን የሚደነግጥ በጣም ብዙ ሰው አለ። ጤነኛ መምህር አስተምሮት ያልገባውን ልብሱን የጣለ ሰው ሲናገር ሲሰማ ግን ያምናል። ደረቱን የሚደቃ ደረቱ ላይ መስቀል ያንጠለጠለ ሐዋርያ፣ ደረቱ ላይ የክርስቶስን አርማ የሰቀለ ጳጳስ አስተምሮት ያልሰማ ሰው ደረቱን የሚደቃ ወፈፌ ባህታዊ መሳይ የከተማ መንገደኛ ሲያስተምር ከሰማው ቁሞ አፉን ከፍቶ ሲያዳምጥ ይውላል። ይሄ ከባድ ነው ወገኖች። እንዲህ ላለ ሰው መዳን ይከብደዋል። ምልክት ፈላጊ ነው። ይሄ ሰው ሊድን አይችልም። ከዚህ እግዚአብሔር አምላክ ሁላችንን የሚጠብቀን። በመጻሕፍት ግን ስንመለከት የእግዚአብሔር ሐሳብ ነው ለእኛ የተላከ የእግዚአብሔር ሐሳብ፣ ለእኛ የተገለጠ የእግዚአብሔር ሐሳብ ነው ብለን እንመልከት። በመዝሙር 86 ላይ ነቢዩ ዳዊት በመዝሙር 86 እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ነው። ምናልባት በቅንፍ 87 ሊሆን ይችላል የመዝሙር። እግዚአብሔር ሕዝቡን በመጽሐፍ ይናገራቸዋል። ስለዚህ ቅዱሳት መጻሕፍት የእግዚአብሔር ሐሳብ ያለባቸው ናቸው። የእግዚአብሔር ሐሳብ ያለባቸው መጻሕፍት ናቸው እና የሚያነብ ሰው እንዲህ ብሎ ይመን፣ የጌታዬን ሐሳብ አገኘሁት ይበል። መጻሕፍትን ገልጦ ባነበበ ጊዜ የጌታዬ ሐሳብ ለእኔ የተገለጠ ነው ብሎ ይመልከት። አንዳንድ ጊዜ ግን እንኳን የጌታ ቃል የሰው ንግግር ትርጉም ያስፈልገዋል። የፖለቲካ ተንታኝ ሲባል ሰምታችኋል አይደል? ጠቅላይ ሚኒስትሩ ሲናገሩ የነገር ቢላዋ ይዘው ቀርበው የሚፈነካክቱ ጥሩ ጥሩ ምላስ ያላቸው የፖለቲካ ተንታኞች ይሰየማሉ በመንበር። አንድ ቀን አንድ አደባባይ ላይ ጠቅላይ ሚኒስትሩ ከተናገሩ ወይም የሆነ ባለስልጣን ከተናገረ እንዲህ እኮ ማለታቸው እንዲህ ማለታቸው ነው ብለው እየበለቱ የነገር ብልት እያወጡ አንድ እፍኝ የማይሞላውን የጠቅላይ ሚኒስትር ንግግር አንድ አቁማዳ ሞልተውት እናገኛለን። ነገ ስንነሳ፣ ነገ ጠዋት ስንነሳ እኮ ነው አየሩ።
በነገር ትንታኔ ማለት ነው። ስለዚህ እንኳን የእግዚአብሔር ሐሳብ የምድራውያን ሰዎች ሐሳብ ይተነተናል፣ ትርጉም ያስፈልገዋል። ከፖለቲካ አንጻር ይተረጎማል፣ ከሀገራዊ አጀንዳ አንጻር ይተረጎማል፣ ከሃይማኖት አንጻር ይተረጎማል። መጽሐፍ ቅዱስም በዚያው ልክ ነው ወገኖቼ። ከብዙ አይነት ይተረጎም ይችላል፣ በብዙ መንገዶች ሊታይ ይችላል። ምክንያቱም እግዚአብሔር በአንድ መንገድ ብቻ አልተናገረምና ሐዋርያው ቅዱስ ጳውሎስ እንደነገረን ዕብራውያን ምዕራፍ 1 ቁጥር 1 ላይ በብዙ ነገር፣ በብዙ ምሳሌ፣ በብዙ ኅብረ ቃል እግዚአብሔር ለአባቶቻችን ተናገረ ነው የሚለው። በብዙ መንገድ ነው የሚለው። በብዙ ነገር ወበብዙ መክፈልት አይዳ እግዚአብሔር ለአበዊነ እምትካት። በአንድ መንገድ ብቻ አልተናገረም እግዚአብሔር። ስለዚህ መንገዱ ብዙ ነው እግዚአብሔር የተናገረበት። እኛ ኢትዮጵያውያን አይደለን? በመምህራን እናምናለን። እኛ ኢትዮጵያውያን አይደለን? መጻሕፍትን ሊቃውንት እንደሚተረጉሟቸው እናምናለን። እኛ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች ነን። ከመምህራን የመጻሕፍትን ትርጓሜያቸውን መጠየቅ ልማድ አለን፣ አባቶቻችን እንዳስተማሩ ማለት ነው። እንኳን የእግዚአብሔር ሐሳብ የሰውን ሐሳብ በቀላሉ መረዳት ላይቻል ይችላል። ጥልቅ ነው። የእግዚአብሔርም ሐሳብ ብዙ ነው፣ ትንታኔ የሚያስፈልገው ነው። በዚያውም ላይ መንፈስ ቅዱስ ለራቃቸው ሰዎች ደግሞ በጣም አስቸጋሪ ነው። ያድጣል፣ ይጥላል። ስለዚህ በደንብ በሚገባ ልንመረምረው ልናየው ይገባል። ሆኖም ግን የማን ሐሳብ ነው በመጽሐፍ ያለው? የእግዚአብሔር ሐሳብ። ስታነቡ አደራችሁ የእግዚአብሔር ሐሳብ እኮ ነው ብላችሁ ለልባችሁ ንገሩት። ነፍሳችሁ ተረጋግታ እንድታነበው እሱን መንገር ያስፈልጋል። ሁለተኛው ጠቀሜታ ከእግዚአብሔር ተግሳጽን የምንቀበልበት ነው። ቅዱሳት መጻሕፍት ከእግዚአብሔር ቁጣንም ተግሳጽንም የምንቀበልባቸው ናቸው። ብዙ ጠቀሜታዎች አሉት። ከእነዚያ መካከል ግን በዋናነት ይህም የሚጠቀስ ነው። ቅድም ነግሬያቸዋለሁ። ልሳነ ዕፍረት ቅዱስ ጳውሎስ ነገሩ የተወደደለት ታላቁ መምህር ሲናገር ምን ይላል? የተጻፈ ሁሉ እኛ ልንመከርበትና ልንገሰጽበት የተጻፈ ነው ይላል። ቅዱሳን ይመከሩበታል፣ ኃጥአን ደግሞ ይገሰጹበታል። የእግዚአብሔር ቃል አንዳንድ ጊዜም ነፍስን ከሥጋ የሚለይ ብርቱ ሞገድ ከእግዚአብሔር ቃል ይወጣል። በሰማይ ካለው ደመና መብረቅ ይወለዳል። ታውቃላችሁ። በዚያ መብረቅ ግርማ ምክንያትም ሰውና እንስሳት ይደነግጣሉ። ከመብረቅ ይልቅ የሚያስደነግጥ ብርቱ ብልጭልጭታ ከእግዚአብሔር ቃል ይወጣል። ኃጥአን በዚህ ይገሰጹበታል። ብዙ ቅዱሳን ደረታቸውን እየደቁ ሲያለቅሱበት የሚኖረው የእግዚአብሔር ቃል አለ። በዚያ መጽሐፍ ውስጥ ጠንካራ ተግሳጽ አለ። እግዚአብሔር ገሰጸኝ ብለው፣ እግዚአብሔር ተቆጣኝ ብለው መጻሕፍትን ሲገልጹ ባገኙት ቃል ያችን መመሪያ አድርገው ይኖሩበታል። ቅዱሳን ይመከሩበታል፣ ኃጥአን ግን ይገሰጹበታል። ለምሳሌ እንጦንስ፣ መቃርስ የምንላቸው ከመጻሕፍት ምክር የተነሳ የጸደቁ ሰዎች ናቸው። ቤተ መቅደስ ሄደ ከዕለታት አንድ ቀን እንጦንስ በማቴዎስ 16:24 ላይ ያለውን ቃል ሲነበብ ሰማ። ሊያገለግለኝ የሚወድ መስቀሌን ተሸክሞ ይከተለኝ። ሰው ዓለሙን ሁሉ ቢገዛ ቢነዳ በነፍሱ ግን ከተጎዳ ምን ይረባዋል? ምን ይጠቅመዋል? የሚለው ቃል የሚነበብበት ተራ ደርሶ ሲነበብ ደረሰ። መከረው። ለዘላለም ትልቅ ምክር ሆነችው ለአባ እንጦንስ። አበቃ። ቃለ መጻሕፍት እንደ እንጦንስ እንደ መቃርስ የምንለው ለዚህ ነው። በቃለ መጻሕፍት የተገሰጹ የተመከሩ ናቸው እነዚህ። ሁልጊዜ እንጦንስ ለነፍሱ ይህን ያሳስባት ነበር። ነፍሴ ሆይ ዓለሙን ብትገዢ ብትነጂ ምን ይጠቅምሻል? በነፍስ ግን ከተጎዳሽ ምን ይረባሻል? እያለ በዚህ ቃል ነፍሱን ያጽናናት ያረጋጋት ነበር። ወገኖቼ በእግዚአብሔር ቃል ተመክረው ብዙዎች ለመንግሥተ ሰማያት በቅተዋል።
በእግዚአብሔር ቃል ተገስጸውም ከኃጢአት ወጥተዋል። ብዙዎቹ ከኃጢአት ያመለጡት የእግዚአብሔር ቃል ገስጿቸው ነው። ስለዚህ መጻሕፍትን ስታነቡ የእግዚአብሔር ቃል ሰይፍ እንደሆነ ታውቃላችሁ። ወንጌላዊው ቅዱስ ዮሐንስ በራእይ ሲያየው እግዚአብሔርን ካፉ ሁለት አፍ ያለው ሰይፍ ሲወጣ አይቷል። የዮሐንስ ራእይ ምዕራፍ 1ን ተመልከቱት። ካፉ ስለታማ ሰይፍ ይወጣ ነበር ይላል። እሱም ቃሉ ነው። ኃጥአንን ከጻድቃን የሚለይበት፣ ኃጥአንን ሁሩ እምኔየ የሚልበት፣ ጻድቃንን ደግሞ ንዑ ኀቤየ የሚልበት ቃሉ ነው። ይሄ ቃል ብርቱ ነው። ነፍስና ስጋን ይለያቸዋል። አመፀኞችን ከደጋጎቹ ይለያቸዋል። ይህን ቃል ነው የምታነቡት ነው። ስታነቡት ክብር ስጡት ወገኖቼ፣ ትገሰጹበት ዘንድ የተጻፈ ነውና፣ ልንመከርበት የተጻፈ ነውና አጥብቀን በደንብ እያየነው ልናነበው ይገባናል እንጂ እንደ ተርታ ንባብ እንደ ተርታ ጉዳይ ልናነበው የሚገባ አይደለም። ጻድቃን ይመከሩበታል፣ ኃጥአን ግን ምን ይሉበታል? ይገሰጹበታል በእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል የሚጠቅመው አንዱ እሱ ነው። ሶስተኛ ክፉንና ደጉን እንለይበታለን። መልካሙንና ክፉን የሚያስታውቀው ዛፍ በዚህ ምድር ላይ መጽሐፍ ቅዱስ ነው። በብሉይ ኪዳን መልካምና ክፉን የሚያስታውቅ ዛፍ መኖሩን ሰምታችኋል። ከእሱ አትብሉ ብሏቸው ነበር እግዚአብሔር፣ ከዕፀ በለስ ማለቱ ነው። ነገር ግን በሉ። ዛሬ በምድር ላይ መልካሙንና ክፉን ለይቶ የሚያስታውቀው ዛፍ ደግሞ ቅዱስ መጽሐፍ ነው። የፍቅር ዛፍ። ከሱ የተነሳ ክፉን እንጸየፋለን፣ በጎውን ደግሞ አጥብቀን እንይዛለን። አድርጉም አታድርጉም የሚለው ነገር ስለተጻፈ ቅዱሳት መጻሕፍት በሁለት ሐሳብ የጸኑ ናቸው። አድርግና አታድርግ በሚል ቅዱሳት መጻሕፍት ሁለት ሐሳብ ነው ያላቸው። አድርግና አታድርግ፣ ሁለቱንም እናገኛለን። ክፉን ከነሱ የተነሳ እንሸሸዋለን፣ ደጉን ደግሞ ከነሱ የተነሳ እንወርሰዋለን። ከነሱ የተነሳ እንወርሰዋለን። ስለዚህ ክፉንና ደጉን የምንለየው በዚህ ነው። ጴጥሮስና ይሁዳ ለምን የተጻፉ ይመስላችኋል? ሄሮድስ እና ጲላጦስ ለምን የተጻፉ ይመስላችኋል? ጲላጦስ ለጊዜው አይሁድን ፈርቶ በጌታ ላይ ፈርዶበታል፣ ግርፋት። ነገር ግን ንስሐ ገብቷል። ያውም እኔ ከደሙ ንጹሕ ነኝ ማለቱም ተጽፏል። ግረፉት ማለቱ ብቻ አይደለም የተጻፈው፣ እኔ ከደሙ ንጹሕ ነኝ ማለቱም ተጽፎለታል። በኋላም ሰማዕት ሆኖ መሞቱን በሌሎች መጻሕፍት እንመለከታለን። ጲላጦስ ሰማዕት ነው። በሰማዕትነት ነው ያረፈው። በኋላም ስለ ክርስቶስ ከተገደሉ ሰዎች መካከል አንዱ ነው። አምኖ ነው የሞተው። ይህንን ሰው እዚህ መጽሐፍ ላይ መጽሐፋችን ከሄሮድስ ጎን መጽሐፋችን ሄሮድስ የሄደበት መንገድ ክፉ ነው፣ በምድርም ተቀስፏል፣ በሰማይም ገሃነም ወርዷል፣ በምድርም ተጎድቷል፣ በሰማይም ለዘላለም የማይወጣበት ስቃይ ውስጥ ገብቷል የሚለው እንድናውቅ ይሁዳ የተጎዳውን ጉዳት አብረን ጽፈነዋል ወገኖች። ይሁዳ ለአንድ መሬት ብቻ የምትሆን ገንዘብ ነበረችው፣ 30 ብር። ታውቃላችሁ። የይሁዳ ገንዘብ አንዲት ጠባብ መሬት ናት የተገዛችበት። ያውም ዛሬ ብትፈልጓት አታገኟትም። የይሁዳ መሬት ተብላ ስሟም አይጠራም። ግን ለጊዜው በመጽሐፍ በማቴዎስ 27 ቁጥር 3 ላይ እንደምናነበው የመጻተኞች እርሻ እንዲሆን ለመጻተኞች መቃብር የሚሆን መሬት ተገዝቶባት ነበር። ዛሬ ግን የለችም ያችን መሬት። ለዚያች መግዣ ትሆን ዘንድ ያችን ገንዘብ ተቀበለ ይሁዳ። ክርስቶስን ይሁዳ የሸጠው ክርስቶስ ግን ዓለሙን ገዝተንበታል። ሙሉ ዓለም የተገዛው ይሁዳ በሸጠው በክርስቶስ ነው። ይሁዳ ምን ያህል እንደተጎዳ አይታችሁታል። ይሁዳ ከስሯል። ዓለምን ሊያስገዛ የሚችለውን ገንዘብ በ30 ብር ሸጠው። ይሁዳ ክርስቶስን የሸጠበትን ገንዘብ በተነው። መጽሐፍ እንደዚያ ነው የሚለው። ሖረ ወዘረወ ወርቆ፣ ሖረ ታንቆ ሞተ። ወርቁን በትኖ ሂዶ ታንቆ ሞተ ነው የሚለው። እኛ ግን ይሁዳ የሸጠውን ክርስቶስን እስካሁንም ድረስ መዝገብነ ዘኢይረክቦ ሰራቂ ስንለው እንኖራለን። ብል የማያበላሸው ሀብታችን ንብረታችን እያል ስንመካበት የምንኖር ውድ ገንዘባችን ነው ኢየሱስ ክርስቶስ። ያንን ይሁዳ ያጣውን ነገር አብረን ጽፈነዋል እዚያ ላይ። ይሁዳ በ30 ብር ምንም አልገዛበትም። እኛ ግን ይሁዳ በሸጠው በክርስቶስ ሁሉን ገዝተንበታል። ዓለም በሙሉ የተገዛልን በክርስቶስ ነውና እኛን ሁላችንን መግዛት የቻለ ሀብት ነው ክርስቶስ። ይሄን ነው ያጣው። የይሁዳ ሞኝነት አብሮ ተጽፏል እዚያ ላይ እንድናውቀው ነዋ። ክፉውን ከደግ ለይተን እንድናመዛዝን ነው። የክፉዎች ታሪክ በመጽሐፍ ቅዱስ አለ። የዲያብሎስም ታሪክ በመጽሐፍ ቅዱስ አለ። ዲያብሎስ ከክርስቶስ ጋር የተነጋገራቸው ንግግሮች በመጽሐፍ ቅዱስ ተጽፈዋል። ፈታኝ ነው፣ ደፋር ነው። አትተኙለት፣ አትዘናጉለት ለማለት የዲያብሎስ ሐሳብ መጻፉ ለዚያ ነው። ቅዱስ መጽሐፍ ላይ መቀመጡ ለዚያ ነው። ዲያብሎስ ማንንም የማይፈራ ማንንም የማይንቅ ደፋር ትጉህ እንደሆነ እናይበት ዘንድ ነው የተጻፈው። እሱን በዚያ መጽሐፍ ላይ እናያለን። አራተኛው መንግስተ ሰማያትን እናውቅበታለን። መጽሐፍ ቅዱስን የምናነበው አንዱ መንግስተ ሰማያትን ወይም የሚመጣውን ሕይወት እንድናውቅ ነው። መንግስተ ሰማያትን ወይም የሚመጣውን ሕይወት እንድናውቅበት ቅዱስ መጽሐፍ እናነብ። ከመጽሐፍ ቅዱስ በስተቀር ስለሚመጣው ሕይወት ወደፊት ስለምንኖረው ኑሮ ሊነግረን የሚችል እርግጠኛ የሆነ መጽሐፍ አናገኝም። ስለዚህ ቅዱሳት መጻሕፍትን የምትመለከቱ ሰዎች የወደፊቱን እድል ፈንታችሁን እያጠናችሁ እንደሆነ ታውቃላችሁ። ስለ ወደፊት እድላችሁ እንዲነግራችሁ ሰው ትፈልጉ ይሆናል። የበቃ ባህታዊ ብታገኙ እንዲያው እጣ ፋንታዬ ምንድን ነው እባክህ ንገረኝ ትሉታላችሁ። በየገዳሙ ባህታዊ ፍለጋ እንዞራለን። ጠንቋይም ካገኘን እንጠይቃለን። በሚመጣው እምኖራትን ኑሮ ንገረኝ እንለዋለን። ግን ወገኖቼ እንደ መጽሐፍ ቅዱስ እርግጠኛ ሆኖ የሚመጣውን የወደፊት ሕይወታችንን ሊነግረን የሚችል ሌላ መጽሐፍ ይገኛል ብላችሁ ታስባላችሁ? መጽሐፍ ቅዱስ ይህን ይነግረናል። እንዲህ ነው የሚለው በማቴዎስ ወንጌል ምዕራፍ 25 በተለይ ከቁጥር 46 ጀምሮ ያለው። ምንም እንኳን ማቴዎስ 25 ከቁጥር 1 ጀምሮ ስለሚመጣው ዓለም እና የሚመጣውን ዓለም የሚወርሷት ሰዎች ምን አይነት እንደሆኑ ከመናገር ቢጀምርም በምሳሌ ሲያስተምር እዚያ ላይ በሚመጣው ሕይወት በሚመጣው ዓለም እድል ፈንታ ያላቸው ሰዎች እነማን እንደሆኑ ይነግረናል። ማቴዎስ 25ን በደንብ እዩት። እነማን ናቸው ከሚመጣው መንግስት ተካፋይ የሚሆኑ? ምን አይነት ሰዎች ናቸው? ምን ያላቸው ናቸው? ይነግረናል። እሱን ከማስረዳት ጋር በእርግጠኝነት የሚናገር መጽሐፍ ቅዱስ መጽሐፍ እና መጽሐፍ ቅዱስን ስትመለከቱ የወደፊት ሕይወታችሁንም እያጠናችሁ ነው ማለት ነው። እርግጠኞች ሆነን መኖር የምንችለውን ሕይወት ያስረዳናል ማለት ነው ቅዱስ መጽሐፍ። ስለዚህም የእግዚአብሔር መጽሐፍ እንመለከታለን። አምስተኛው በዚህ ምድርም የሚገባንን በልክ መኖር እንድንችል የሚያስተምረን ቅዱስ መጽሐፍ ነው። በልክ መኖር እንድንችል የሚያስተምረን ቅዱስ መጽሐፍ ነው። ሐዘን ቢገጥመን የምንጽናናው ከቅዱስ መጽሐፍ የተነሳ ነው። ደስተኞችም ብንሆን በልክ የምንደሰተው በቅዱስ መጽሐፍ ነው። እኔ እንዲያው ቅዱስ መጽሐፍን የማያውቁ ሰዎች ቢደሰቱ እንኳን የቀበሮ ደስታ እኮ ነው የሚሆነው ደስታቸው። የቀበሮ ደስታ ታውቃላችሁ? የቀበሮ ደስታ ማለት ቀበሮ በመቅድመ ወንጌል እንደተጻፈው ጣዝማ ማር ትወዳለች አሉ። በእርግጥ ቀበሮ የማትወደው ይኖራል ተብሎ አይታሰብም። ቀበሮና ጴንጤ ሁሉ የኔ ነው ነው የሚል የማትወደው ነገር አይኖርም። ግን ጣዝማ ማር በጣም ትወዳለች እና ለመብላት ስታገኘው መጀመሪያ ትፈነጥዛለች። ከዛ በኋላ ነው መብላት የምትጀምረው። መላስ የምትጀምረው ከዛ በኋላ ነው። እና ድሮ ድሮ ልክ ስትፈነጥዝ ቆይታ ትመጣና ይጠፋታል ጣዝማ ማሩ። ያው እንደምታውቁት ጣዝማ ማር ምን ውስጥ ነው ያለው? መሬት ውስጥ ነው ያለው። እና ትንሽ ቀዳዳ ነው የምትኖራት መታወቂያዋ። የሚያውቅ ሰው ነው የሚያውቃት እንጂ እንደኔ አይነቱ አልፏት ነው የሚሄደው። እና ስትመለስ ይጠፋታል። ምክንያቱም እሷ በጣም ስትፈነጥዝ ርቃ ሄዳለች።
አሁን አሁን ግን ብልጥ ሆነችና ይባላል። ስትደሰት የምትደሰተው አንድ እግሯን የፊት እግሯን እዛው ጣዝማ ማሩ ጉድጓድ ላይ አድርጋ ነው። በኋላ እግሯ ትዘላለች። ልክ ዘላ ዘላ ስትጨርስ መላስ ትጀምራለች ማለት ነው። የቀበሮ ደስታ እንዳይሆን ደስታችን የሚረዳን ቅዱስ መጽሐፍ ነው። ቅዱሳት መጻሕፍትን የማያነቡ ሰዎች ሲበሉ ሲጠጡም እንዳገኙ ስለሚበሉ፣ ያለ ልክ ስለሚበሉ ስለሚጠጡ ሰውነታቸው ይገዝፉና ተበላሽተው ያለ እድሜያቸው ይሞታሉ። ምክንያቱም ቅዱስ መጽሐፍን ቢያነቡ ኖሮ በልክ መብላትንም ያስተምራቸዋል። አሁን መጽሐፍ ቅዱስን ስታነቡ ጹሙ ጸልዩ ይላል አይደል? በልክ መብላትን ነው እኮ ከእንስሳት የተለየ አኗኗር፣ ከመላእክትም የተለየ አኗኗር እንዲኖረን ነው የሚያደርገን ቅዱስ መጽሐፍ። ስንጾም የግብዞች ጾም እንዳንጾም ይመክረናል። በማቴዎስ ምዕራፍ 6 ላይ የጾም መመሪያዎች አሉ። በልክ ቅዱሳት መጻሕፍት በነገሩ መሰረት የበላን እንደሆነ ሰውነታችን ራሱ በልክ ነው የሚኖረው። መጠን አለው። የሚበላሽ እስኪሆን ድረስ አይቆይም ማለት ነው። ስለዚህ ስጋዊ ኑሯችንን ራሱ ወስኖ ገጥቶ በማኖር የቅዱሳት መጻሕፍት መመሪያ ወሳኝነት አለው። ቅዱሳት መጻሕፍትን የሚያነቡ ሰዎች በስጋቸውም ይጠቀሙበታል። የደም ግፊት የለባቸው፣ ስኳር የለባቸው፣ ጨጓራ የለባቸው። ጨጓራም እኮ ያገኙትን ሁሉ በመብላት በመጠጣት የሚመጣ በሽታ ነው። የሚገርማችሁ ነገር በጣም ብዙ የሚጾሙ አባቶች፣ እነዚህ አሁን ገዳም ውስጥ ያሉ አባቶች ጨጓራ በሽታ የለባቸው። በጣም የሚገርመው የከተማ ሰው ግን የጨጓራ በሽተኛ ነው ብዙ ሰው። ለምን ካላችሁ ሁሉን ስለሚቀምስ ነው። ማይቀምሰው የለውም። ሁሉን ቀማሽ ነው እንጂ ጾሙ አይደለም። እንዲያውም አንድ ሰባኪ ምን ሲል ሰምቼዋለሁ፣ አህያ የምትገጠበው ጭነት ሲበዛባት ነው ወይስ አርፋ ስትውል ነው ይላል። ምን ስትሆን ነው የምትገጠበው? ምን ስትሆን ነው የምትገጠበው? ጭነት ሲበዛ ነው አይደል? የሰነፍ ገበሬ አህያ እኮ ጸጉሩ ከንበል ከንበል ነው የሚል፣ የጀርባው ላይ ያለው ጸጉሩ ምን ይመልጠዋል? ምን ተጭኖ? የብልህ ገበሬ አህያ ግን በጋ በጋ ይነግድበታል። ማነው ክረምት ክረምት ይነግድበታል። በጋ በጋ ደግሞ ምርት ይጭንበታል። አያርፍም። የብልህ ገበሬ አህያ ማረፊያ የለው። ሰነፍ ገበሬ ግን አህያ እንደ ሰንጋ ያደልባል። ስለዚህ አይመለጥም። ጨጓራም የሚመለጠው ጭነት ሲበዛበት ወይስ ጭነት ሲቀልለት ይላል። ምን ሲሆን ነው? ስራ ሲበዛበት አይደል የሚመለጠው? ጨጓራ የተመለጠ በጾም ብዛት የሚል ሰው ስትሰሙ አይገርማችሁ? 24 ሰዓት የሚጾሙ አባቶች እኮ አሉ በዚህ ቤተክርስቲያን፣ ግን ጨጓራ የሚባል የለባቸው። እንዲያውም የእነሱ ህመም ደግሞ ሌላ ነው፣ ድርቀት የሚባለው ብዙ ውሃ ስለማይጠጡ፣ ለምለም ለምለሙን ስለማይበሉ፣ ደረቁን ስለሚቀምሱ በቀን አንድ ጊዜ ውለው ያችንም ዳጉሳ እንጀራ ሊሆን ይችላል፣ መኮሬታ የሚባለው እንደየገዳሙ ይለያያል። ወይም በሳምንት 2 ቀን ወይ 3 ቀን ጥሬ ይበላሉ። እንዲህ ስለሆነ ድርቀት ነው ደግሞ የነሱ በሽታ እንጂ ሌላ ነገር የለባቸው። እኛ ደግሞ ጨጓራ ነው መጣ። ሆኖም ወገኖች የቅዱሳት መጻሕፍትን የሚያውቁ ሰዎች በልክ ይኖራሉ። ሲያዝኑም በልክ ያዝናሉ፣ ሲደሰቱም በልክ ይደሰታሉ፣ ሲበሉም በልክ ይበላሉ፣ በልክ ይጠጣሉ። አሁን ኢዮብን ተመልከቱት። በደስታ ይኖር ነበር አይደል? 7000 ላሞች፣ 7000 በጎች ነበሩት። 7 ልጆች ለመንግስት የደረሱ ልጆች ነበሩት። ደስተኛ ነበር ህይወቱን። በዚያ ሁሉ ማግኘት ውስጥ ግን በደስታ ልኩ በልክ ነበረች ደስታው። በኋላ ከባድ ሐዘን መጣበት። በአንድ ቀን ስንት ልጆች ነበሩት አልኳችሁ? በአንድ ቀን በአንድ ሰዓት 7ቱም ልጆቹ ሞቱ። ትልቁ ወንድማቸው ቤት ተደግሶ እየበሉ እየጠጡ ሳለ ህንፃው ተደርምሶ ፈጃቸው። ከባድ ሐዘን ነው አይደል? ከባድ ሐዘን ነው። የበጉ እረኛ ደግሞ እየሮጠ እየሮጠ መጣና ኧረ በጎች በሙሉ እንዳለ ሜዳው ላይ እንደቆሙ አለቁ አለው። በሌላ በኩል ደግሞ ላም ጠባቂው ደግሞ እየሮጠ መጣ። ላሞች በሙሉ ሞቱ በምድረ በዳ። አህያ የሚጠብቀው ደግሞ በአንድ በኩል መጣ። 5000 አህዮች ነበሩት። አህዮች በሙሉ አለቁ አለ። ሁሉም አለቀ በአንድ ቀን። ኢዮብ የልጆቹ ሞት የሀብቱን ጥፋት የሰማው አንድ ቀን ግን አላዘነም። እግዚአብሔር ሰጠ፣ ማን ነሳ? እግዚአብሔር ነሳ አለ። እንደ ከእናቴ ማህፀን ስወጣ እኮ ራቁቴን ነበርኩ፣ ልጅም አልነበረኝም።
ሀብትም አልነበረኝም። አንተ ግን ሁሉን ሰጠኸኝ፣ አሁን ደግሞ ሁሉን ወሰድክብኝ። ከአንተ የተቀበልኩትን አንተ ወሰድከው፣ እኔ ምን አገባኝ አለ። አየው፣ መጻሕፍትን ስታውቃቸው ሐዘን ራሱ አይከብድህም። መጻሕፍትን ስታውቃቸው ደስታም አያስፈነጥዝህም። በልክ ትኖራለህ ወንድሜ። በልክ መኖር የምትችለው ቅዱሳት መጻሕፍትን ያወቅካቸው ያነበብካቸው እንደሆነ ነው። ስለዚህ ኢዮብ ይህን ካለ በኋላ ደግሞ ሰዎች መጡና ምን አሉት? ቆስሎ ደግሞ አዩት። ሰውነቱ ሁሉ ቁስልስል አለ፣ መልኩ ጠፋ። ሚስቱም ጠላችው፣ ወዳጆቹም ሸሹት። ያን ጊዜ ሰዎች መጡና ምን አሉት? ኢዮብ ምዕራፍ 2ን ተመልከቱት፣ ቤታችሁ ግቡና እግዚአብሔርን ርገምና ሙት አሉት። አሃ ይህማ ሊሆን አይችልም። እግዚአብሔር በጎውን ነገር ሲያደርግልን ደስ ብሎን አመስግነን ነው ይላል። አዎ አሉት። ክፉንም ሲያደርግብን ደስ ሊለን ይገባላል። በበጎ ፋንታ ክፉን ሲመልስ አሁንም ደስ ሊለን ነው የሚገባል። ተመልከት፣ ቅዱሳት መጻሕፍት ይህንንም ይነግሩሃል። ማግኘትህን ብቻ በማግኘት ብቻ መኖር እንደሚቻል አይደለም የሚናገሩ፣ በማጣትም መኖር እንደሚቻል ይነግሩናል። አንድ የፍልስፍና ተማሪ በእውቀቱ ስዩም የሚባል የሳይኮሎጂ ተማሪ ታውቁታላችሁ፣ ገጣሚ ነው። እንዲህ ሲል ሰምቼዋለሁ አንድ ቃለ መጠይቅ ላይ። ሳይኮሎጂ ልንማር አዲስ አበባ ዩኒቨርሲቲ ሄደን ፕሮፌሰሩን ሳይኮሎጂ ልንማር ነበር፣ ግን ስራ ይገኘዋል አልናቸው አሉ። ከተገኘም ይገኘዋል፣ ይገኝበታል። ካልተገኘ ደግሞ ሳይኮሎጂ ትልቁ ጥቅሙ ያለ ስራ እንዴት መኖር እንደሚቻል ትማሩበታላችኋል አሉንና ደስ ብሎን ምክራቸው ገባን ይላል። እና በትክክልም አሁን እሱ ራሱን አውጥቶበታል። በቃ በዚያ ትምህርት አሁን በማግኘት መኖር እንደሚቻል ሁሉ በማጣትም መኖር እንደሚቻል ቅዱስ መጽሐፍ ያስተምራቸዋል። በሕይወት ስንኖር አለን እንደምንለው ሁሉ ስንሞትም አለን እያልን እንድንሞት ያደርገናል ቅዱስ መጽሐፍ። ያጀግናል፣ ያጀግነናል ቅዱስ መጽሐፍ። ከሞት በኋላ ላለው ሕይወትም ስንቅ እንድናዘጋጅ ይነግረናል ቅዱስ መጽሐፍ። እነዚህ አምስት ጥቅሞች በዋናነት ከቅዱሳት መጻሕፍት ይገኛሉ። ስለዚህ ወገኖች ቅዱሳት መጻሕፍትን ስትመለከቱ የምታገኙት ጥቅም በጣም ብዙ ነው። ነገር ግን ከብዙ በጥቂቱ ከረጅሙ ባጭሩ እነዚህ ይበቁናል። ቀኖች በእያንዳንዱ ቀን አንድና ከዚያ በላይ መታሰቢያ በዓላት ይከበራሉ። በተጨማሪም በዓመት ሁለት ጊዜ የእመቤታችን በዓላት በግንቦት ወርና በነሐሴ ወር ለአንድ ሳምንት ያህል ይከበራል። እንግዲህ እነዚህ በዓላት በተለይም በገጠሩ ኢትዮጵያ ክፍል እሁድ እሁድ በየአጥቢያ ቤተክርስቲያኑ ሰኞ በዓል ስለሆነ፣ ረቡዕ በዓል ስለሆነ፣ ዓርብ በዓል ስለሆነ አልፎ አልፎም ለ3 ተከታታይ ቀናት የሚቆይ በዓል ስራ እንዳይሰራ፣ እንዳይታረስ፣ እንዳይታረም፣ እንጨት እንዳይቆረጥ፣ እንዳይታጨድ ወዘተ እያለ ስራ እንዳይሰራ ተብሎ ከቤተክርስቲያን በካህኑ ይታወጃል። ምዕመኑም ነገ ተገዝቷል፣ ከነገ ወዲያም ተገዝቷል እያለ ስራ አይሰራም ይላል። ሌላው ቀርቶ ለእንስሳት የሚሆን ሳር እንኳ አይታጨድም። ለመሆኑ ከመጽሐፍ ቅዱስና ከሌሎችም የቤተ ክርስቲያኑ ከምትቀበላቸው መጻሕፍት አስተምህሮ አንጻር እንዲህ እንዲሆን ያዛል ወይ? እንዲያውም ብዙዎች ምን ይላሉ? በቀደመው ዘመን ግብጽ የኢትዮጵያን እምነት ስታዝበት ስለነበር ብዙውን በዓላት በአሳሪነት እንዳናድግ በተለይም በአባይ ወንዝ ጉዳይ የተነሳ የኢኮኖሚ አቅም እንዳንፈጥር ለማድረግ ሆን ተብሎ የተሰራ ነው። ሌላው ቀርቶ የእምነቱ ተከታይ ያልሆነ የሃይማኖት መሪ እንኳን እያለ ይቀጥላል። ያው ባጭሩ ሀሳቡ ይህ ነው። የመጀመሪያው ጥያቄ የሚያነሳው ሀሳብ ይሄ ነው። ግን ራሱን ችሎ አንቀጸ በዓላት አለን፣ እንደርስበታለን። አንቀጽ 19 የሚባል አለ። አሁን አንቀጽ 2 ነው የጨረስነው። አንቀጽ 3 ነገ እንገባለን ወይም በሚቀጥለው ሳምንት። የሆነ ሆኖ ባጭሩ ከተነሳ ዘንድ ዝም ብሎ አጭር መልስ ሰጥቼ ለማለፍ ያክል በኢትዮጵያ ቤተክርስቲያን የበዓላት ቀኖና ይባላል። በበዓላት ቀኖና መሰረት የግዝት ወይም ደግሞ የሕግ በዓላት የሚባሉ አሉ። የሕግ በዓላት በሳምንት ውስጥ እሁድና ቅዳሜ ያው በዓላት ናቸው። በሳምንት ውስጥ እሁድና ቅዳሜ ምንጊዜም በዓላት ናቸው። በወር ውስጥ ደግሞ 3 በዓላት የግድ የቀኖና በዓላት ተብለው ይታሰባሉ። በወር ውስጥ ስንት በዓላት? 3። ማን ማን? ሚካኤል፣ እመቤታችን፣ የጌታችን በዓላት። ከጌታችን በዓላት 29 ነው። የጌታ በዓላት ስላሴም የጌታ በዓል ነው። መድኃኔዓለምም የጌታ በዓል ነው። እንዲህ እያለ አማኑኤልም የጌታ በዓል ነው እያልን እንቀጥላለን። የሆነ ሆኖ ግን በቀኖና የምንታዘዘው ትልቁ በዓል በየወሩ በ29 በ29 ነው። በ29 በ29 ከጌታ በዓላት 29ን ከጻድቃን ሁሉ በዓላት ደግሞ የጻድቃን ሁሉ ቁንጮ ድንግል ማርያም ስለሆነች የእመቤታችንን በወር በ21 ቀን ወር በገባ በ21ኛው ቀን ከመላእክት ሁሉ ደግሞ የሁሉንም የመላእክት በዓላት ወክሎ የማን በዓል? የቅዱስ ሚካኤል በዓል። ይሄ የቀኖና በዓል ተብሎ ይያዛል ማለት ነው። በእነዚህ እናከብራለን። ገድላቸው ድርሳናቸው በሚነገርበት በሚነበብበት ቦታም ተገኝተን ደግሞ በዓላቸውን እናከብራለን ማለት ነው። ከዚህ ውጭ በዓመት ደግሞ የሚመጡ በዓላት ይኖራሉ። ለምሳሌ የጌታ በዓላት የምንላቸው 9 አሉ በዓመት ውስጥ። ለምሳሌ ከጌታ ታላላቅ በዓላት አንዱ ልደት ነው። ያው እሱ በየወሩ በ29 ስለምናከብር ምንጊዜም የተከበረ ነው። ከጌታ ሌላ ክቡር በዓል ደግሞ ደብረ ታቦር ነው። እንደ ደብረ ታቦር ያሉ እንደ ጽንሰት ደግሞ እንደዚሁ መጋቢት 29 የምንለው ማለት ነው። ጽንሰት እንለዋለን። እሱም ጌታ ሰው የሆነበት የመጀመሪያው ቀን ስለሆነ የተጸነሰበት ቀን እሱም ከአበይት ወይም ከታላላቅ የጌታ በዓላት ውስጥ የሚመደብ ሆኖ እናገኘዋለን። እንዲህ አይነት የጌታ በዓላት የሚባሉ 9 አሉ በዓመት ውስጥ። እሱን አንቀጸ በዓላት ላይ ስንደርስ በደንብ በስፋት እያንዳንዳቸውን በቁጥር የምናጠናቸው ይሆናል። ለዛሬው ግን ባጭሩ በወር ውስጥ እነዚያን 3 ቀን እናከብራለን። በሳምንት ውስጥ ደግሞ እሑድና ቅዳሜን እናከብራለን ማለት ነው። የአከባበራቸውን ስልት በተመለከተ በአንቀጸ በዓላት በሰፊው የምናየው ይሆናል። ባጭሩ ግን በዓላትን ስናከብር አሁን ቅዳሜን የምናከብራት ስለ ክብረ እሑድ ነው። የእሁድ ዋዜማ ስለሆነች ለእሁድ መዘጋጃችን ቀን ስለሆነች ነው፣ ሌላ ነገር አይደለም። እሁድን ለማክበር የምንቆርብበት ስጋውን ደሙን ተቀብለን ቃለ እግዚአብሔር እየሰማን የምንውልበት ቀን ስለሆነ እሁድ፣ ቅዳሜ ለዚያ ግብዓት ወይም ለዚያ አገልግሎት እንድንመች ሆነን ሰውነታችንን አሳርፈን እንውላለን፣ እንታጠባለን፣ ምን እንላለን፣ ዝግጁ እንሆናለን። እሁድን የጌታ ቀን ስለሆነች እሷን ደግሞ በታላቅ ረፍት በታላቅ ጸጥታ ውስጥ ሆነን ደግሞ እናከብራለን ማለት ነው። በሌሎችም በዓላት እንዲያውም ሰዎች እንደሚሉት ዝም ብለን ተቀምጠን እንውላለን ማለት አይደለም። በበዓላት የምንሰራቸውም ነገሮች ሊኖሩ ይችላሉ። በሽተኛ እንጠይቃለን፣ የሞተ እንቀብራለን። እንደ አይሁድ አይደለም የምናከብረው እኛ። ቅዱሳት መጻሕፍትን እንሰማለን። ወደ መምህራን በስፋት ሄደን በጉባኤ ተገኝተን ለነፍሳችን የሚሆን ስራ እንሰራባቸዋለን። እነዚህ በዓላት ወገኖች ሁለት ዓላማ አላቸው። አንደኛ የመንግስተ ሰማያት ምሳሌዎች ናቸው። በስጋ ማረፋችን ለጥቂት ጊዜ ለዛው ለጥቂት ጊዜ በስጋ ማረፋችን በሰማይ ለዘላለም ለማረፋችን ምልክት እንዲሆኑ ነው። ሁለተኛው የነፍስ ስራን በቋሚነት በእነዚህ ቀናት እንድንሰራ ስለሚታሰብ ነው በቤተ ክርስቲያን። እና ሁልጊዜ እንስሳት ብቻ አይደለንም እኛ ምድራውያን ብቻ አይደለም ሰማያውያንም ነን። ሰማያዊ ስራ የምንሰራበት ቀን ስለሚያስፈልገን ነው እንጂ ሰውን ስራ ለማስፈታት ተብሎ ግን የተደረገ አይደለም። የሆነ ሆኖ ግን እግዚአብሔር ያልባረከው ነገር ሌሊትና ቀን ብንሰራም እንኳን ሊሳካ ሊሆን አይችልም። አንድ የመጽሐፍ ቃል ብቻ ልንገራችሁ። በኦሪት ዘጸአት ምዕራፍ 17 ላይ የተጻፈ ቃል ብዙ ያለውም አላተረፈም፣ ጥቂት ያለውም አላጎደለም ይላል። ዘቦ ብዙ እያትረፈ ወዘቦ ውሁድ እያህጸጸ፣ ብዙ የነበረው ብዙ ያፈሰ አላተረፈም፣ ጥቂት ያፈሰም አልጎደለበትም። እስራኤል ሳስተው ብዙ ብዙ ያፈሱ ነበሩ። በድንኳናቸው ዙሪያ መና ይወርድላቸው ነበር አይደል ከሰማይ። ነገ ባይወርድ መና አሉና ሳስተው ከታዘዙት በላይ ማፈስ ጀመሩ። ግን አልረባቸውም። ገብቶ ቤት ተበላሽቶ ተገኘ። ጥቂት ያፈሰው ሳይጎልበት ተገኘ። ስለዚህ በዚህ ምድር ላይ መኖር የሚቻለው ብዙ በመሮጥ አይደለም ነው መቅደም የሚቻለው ዓለምን። እንደዛማ ቢሆን ኖሮ እኮ ሌሊትና ቀን ዓርብና ረቡዕ እሑድና ቅዳሜ ሳይሉ የሚሰሩ እስላሞችም እኮ አሉ በእኛ ጋር የሚኖሩም እንደኛ ነው። እኛ ሀገር ያሉ እስላሞች መቼ እኛን ቀደሙ? በእኛ ቀኖና አይታዘዙም፣ አይተዳደሩም። አሁን እሑድ ቅዳሜ በዚህ በጅማ መስመር ብትሄዱ በሬ ተጠምዶ ታገኛላችሁ። ገበሬው ያርሳል። ግን ከጅማ ክርስቲያን ገበሬዎች የበለጠ ምርት አያፍስም ነው ቁም ነገሩ እሱ ነው። መለካት የሚቻለው በዚያ ነው። ይሄ ፖለቲከኞች የፈጠሩት ሴራ ነው ወንድሜ፣ ዝም ብለህ ተረዳው። ዝም ብላችሁ የጠላት ወሬ እየያዛችሁ አትነዱ። ይህ ፖለቲከኞች ቤተክርስቲያኒቱን ለማስተኮር ይችን ሀገር ያደኸየች ብለው እነሱ የመጠመጧትንና እንደ መሽገር ተጣብቀው ያደኸዩትን ሀገር በቤተክርስቲያን ሊያሳብቡ ሲፈልጉ ይቺ ሀገር የደኸየችው የማትለማው ኦርቶዶክስ ቤተክርስቲያን ናት ያደኸየች ለማለት ነበር። አይታችኋል፣ ሰምታችኋል። በዚያ ወቅት ፖለቲካ ሹመትም ላይ የነበራችሁ ትኖራላችሁ። የቀበሌም ብትሆኑ በሌላ ማዕረግም ብትሆኑ ሰምታችሁታል። በብዙ ስብሰባዎች ወንጀለኛዋን አቀርባለች ይህች ቤተክርስቲያን በዓላት ታበዛለች ተብላ ማለት ግን እውነት ነው ወይ ብላችሁ ስታጠኑ እውነቱ ግን እሱ አይደለም ነው። ባጭሩ ይህን ይመስላል። በሌላ ጊዜ በስፋት አንቀጹ ላይ ስንደርስ የምናየው ይሆናል።
በሌላ መልኩ በተለይም ይላል ሁለተኛው፣ በግዝት በዓላት ማለትም በቀዳሚት፣ በሰንበት፣ በቅዱስ ሚካኤል፣ በቅድስት ድንግል ማርያምና በባለወልድ ቀናት ወላጆቻችን ልብስ አያጥቡም፣ ውሃ አይቀዱም፣ ቡና አይወቅቱም፣ በዕለቱ የተቆረጠ በቆሎ አይበሉም። ይህም ዓርብ ወይም ሰኞ ከሰንበት ጋር አንዱ በዓል ከዋለ ለ3 ቀን ይከበራል። ይህስ አስተምሮ እንዴት ይታያል ነው። እንግዲህ የእግዚአብሔር ቤተሰቦች፣ እኛ ከኦሪት የመጣን ወንጌላውያን ነን። ከብሉይ ኪዳን የተሻገርን የአዲስ ኪዳን ሰዎች ነን። በዚያ ምክንያት የብሉይ ኪዳኑ በዓል አከባበር እንዳለ እኛ ጋር እንዳለ ልብ በሉ፣ አትርሱ። ስለዚህ በዓል አከባበራችን ብዙ ጊዜ የአይሁድን ይመስላል። ይሄ ማለት ጠንቀቅ ቆምጨጭ ያለ ነው። ውሃ ለመቅዳት ጽሕፈት ሁሉ አንጽፍም የሚሉ አሉ። ደብተርና እስክሪብቶ አናገናኝ የሚሉ ሰዎች አሉ። ይሄ አንዳንድ ጊዜ የአዲስ ኪዳኑ በዓል አከባበር ከዚያ ጋር ስለሚገናኝብን ነው። ወደፊት በደንብ በስፋት ራሱን አስችለን የምናየው ይሆናል። በጠቅላላው ግን አጥብቀን ማጠራችን የሚጎዳ ነገር አይደለም። ሆኖም በህብረተሰባችን ዘንድ ያልተለመደና የማያግባባ ጉዳይ ካለ ደግሞ እሱ በቀኖና ቤተክርስቲያን ሊታይ የሚችል ጉዳይ። ለዛሬ ቅዱሳት መጻሕፍትን ማንበብ ለምን ይጠቅማል በሚል ርዕስ ነበረ የተነሳ ነው። በቀጣይ ስለ ምስጢረ ጥምቀትና ከጥምቀት ጋር በተያያዘ ስለሚነሱም አንዳንድ ጥያቄዎች የምናይበት ጊዜ ይኖረናል። አምላካችን እግዚአብሔር የዛሬውን በሰላም ስላስፈጸመን ለሚመጣውም በሰላም ጠብቆ የሚያደርሰን እሱ ስለሆነ ለስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሆንልን።